ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን ወደ መረጃዎቹ እናልፋለን። የትህነግ አሸባሪና ዘራፊ ቡድን ህወሓት ወደ አማራ ክልል በርካታ ሰራዊት እያስጠጋ መሆኑ ተረጋግጧል። በተለይ ላለፉት 3 ቀናት በዋጃ አካባቢ ከፍተኛ ቁጥር ያለው ሰራዊት አስጠግቷል። ወደ 3 ክፍለ ጦር የሚጠጋው 42ኛ አርሚ የሚሉት በጀነራል ዮሐንስና በደንኩል የሚመራው የዋጃ አካባቢውን እንዲይዝም ተደርጓል። በራያ ግንባር በሁሉም ቦታ በርካታ ሰራዊት አስጠግተው ዝግጅት አድርገዋል። የህወሓት ከፍተኛ የጦር ጀነራሎችም ኮረም ድረስ መጥተው ለሰራዊቱ የካርታ ሰነዶችን ሲሰሩላቸው ነበር ሲሉ ምንጮች ገልጸውልናል። ከዚህ በተጨማሪም በወልቃይትም በተመሳሳይ መኪኖችን ጭቃ በመቀባት ሰራዊት ማስጠጋት ጀምረዋል ተብሏል። በትግራይ ክልል እንደ አዲስ ወታደራዊ ምልመላ እየተደረገ ሲሆን ድርድሩ ቶሎ ካልተጀመረ ጦርነት መክፈት ሌላኛው አማራጭ ነው ማለታቸውም ተነግሯል። በሌላ በኩል አለ ውሃ ድልድይ ከደረሰበት ከፍተኛ የመፍረስ አደጋ የተነሳ ስጋት ስላለ መኪኖች ማለፍ አልቻሉም ተብሏል። ይህንንም በተመለከተ እግረኞች ብቻ እንዲተላለፉበት ተደርጎ ቀጥተኛ የትራንስፖርት አገልግሎት ተቋርጧል። ይህ መንገድ አሸባሪው የህወሓት ቡድን ከፍተኛ ጉዳት ካደረሰበት በኋላ መጠነኛ የብረት ጥገና ተደርጎለት ስራ የጀመረ ቢሆንም ከደረሰበት ጉዳት አንጻርና ተደጋጋሚ ከፍተኛ ዝናብ በመጣሉ ምክንያት በአሁኑ ሰዓት አገልግሎት መስጠት አልቻለም። ስለሆነም የሚመለከተው የመንግስት አካል ይህ ትልቅ ችግር የሰው ህይወት ላይ አደጋ ከማድረሱ በፊት አስቸኳይ መፍትሄ እንዲሁም ዘላቂ መፍትሄዎችን እንዲሰጥ በድጋሚ ጥሪ እናቀርባለን ሲሉ መንገደኞች ገልጸውልናል። በሌላ በኩል በጠቅላይ ሚኒስትር አብይ አህመድ አስተዳደር ከፍተኛ ክትትል የሚደረግበት አቶ ዮሐንስ ቧያሌው አነጋጋሪ መልእክት ሰንዝረዋል። አቶ ዮሐንስ ቧያሌው ከሰሞኑ ፋኖነት በሚስጥራዊ ጉባኤ የሚለው የጌትነት ይርሳው መጽሐፍ በተመረቀበት ዕለት ተናግረውታል የተባለው መልእክት የበርካቶች መነጋገሪያ ሆኖ የቀጠለ ሲሆን በርካታ የአማራ ክልል አመራሮችን ማስቆጣቱ ተሰምቷል። አቶ ዮሐንስ ቧያሌው በዕለቱ በኦሮሚያ ክልል የተፈጸመውን ግፍ አማራ ፈጽሞት ቢሆን ኖሮ ስንት አኖሌ ሐውልት ይሰራ ነበር ሲሉ መጠየቃቸው ይታወሳል። ከዚህ በተጨማሪም በኢትዮጵያ ሶስት አይነት ዜጋ አለ ያሉ ሲሆን አማራ በአሁኑ ሰዓት ሶስተኛ ደረጃ ዜጋ ነው በማለትም ገልጸዋል። አቶ ዮሐንስ አክለውም በወያኔ ጊዜ ሁለተኛ ደረጃ ዜጋ ነበር በማለት ገልጸው አንደኛ ደረጃ ዜጋው ጊዜው የኛ ነው የሚለው አካል እንደነበርም አውስተዋል። ሁለተኛ ደረጃ ዜጋው ደግሞ ሌላው ብሔር ነው፣ በሶስተኛ ደረጃ የአማራ ሕዝብ ነው ሲል ተናግሯል። አሁን ላይ ደግሞ የአማራ ሕዝብ በኢትዮጵያ የሚኖረው ከሱዳን፣ ከኤርትራ፣ ከሶሪያና ከየመን ስደተኞች በታች መሆኑን አንስቷል። በጦርነት ጊዜ ያልተባለ ከጦርነቱ በኋላ ያልተነሳ ድንገት ሰሞኑን ፋኖ ከመከላከያ ሰራዊት ጥቁር ክላሽ ቀማ የሚለው እንዴት መጣ ሲሉም ጠይቀዋል። ይህ አዲስ የአማራ ጥላቻ ትርክት እየተፈጠረልን ነው፣ ነባሩ ትርክት አልበቃ ስላለ ነው የጥቁር ክላሽ ትርክት የመጣው ሲልም ገልጿል። ከዚህ በተጨማሪም ይህ ታሪክ የመጣው የኦሮሚያ ብልጽግና ተረኛ አመራሮችን ጥቁር ታሪክ ለመሸፋፈን ነው ብለዋል። በእነዚህ አመራሮች መሪነት አማራ ታርዷል። የ15 ቀን ሕፃን ከነእናቱ ተገሏል። ታዳጊ ሕፃን ሁለተኛ አማራ አልሆንም ብላለች። ጥቁር ታሪካቸው ተዘርዝሮ አያልቅም ሲልም ገልጾታል። በአጠቃላይ ግን በኦሮሚያ ክልል የተፈጸመው ግፍ አማራ ፈጽሞት ቢሆን ምን ይፈጠራል? ኦሮሚያ ውስጥ የታረዱትን ያህል አማራ ውስጥ ሌላ ብሔር ታርዶ ቢሆን ምን ሊፈጠር ይችላል? ሲሉም ጠይቀዋል። በበቀል አጻፋ ኢትዮጵያ ደም ጎርፍ ትሆን ነበረ፣ ሀገር ሙሉ በሙሉ ይፈርስ ነበረ፣ ስንት አኖሌ ሐውልትም ይሰራ ነበረ ሲል ጠይቋል። በሌላ በኩል ከመስከረም 28 ጀምሮ ለ19 ቀናት በሁሉም ዩኒቨርሲቲዎች መደበኛ ተማሪዎች እንዳይገኙ ማሳሰቢያ ተላልፏል። ከመስከረም 28 እስከ ጥቅምት 17 ቀን 2015 ዓ.ም ድረስ በሁሉም የመንግስት ዩኒቨርሲቲዎች መደበኛ ተማሪዎች እንዳይገኙ የትምህርት ሚኒስቴር አሳስቧል። ሚኒስትሩ ከመስከረም 30 2015 ዓ.ም ጀምሮ የሚሰጠውን የ2014 የ12ኛ ክፍል መልቀቂያ ፈተና ተከትሎ ለሁሉም የመንግስት ዩኒቨርሲቲዎች መመሪያ ማውጣቱን አስታውቋል። በዚህም መሰረት የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከመስከረም 30 ቀን 2014 ዓ.ም ጀምሮ ይሰጣል። በሌላ በኩል የጉራጌ ጉራጌ ዞን በስሩ የሚገኙ ወረዳዎች ጉባኤ ማካሄዳቸውን ሕጋዊ መሰረት የለውም ብሏል። ባለፈው ሳምንት በምክር ቤቱ ለውሳኔ የቀረበውን የክላስተር አደረጃጀት በአብላጫ ድምፅ ውድቅ ያደረገው የጉራጌ ዞን በስሩ የሚገኙ ወረዳዎች በተናጠል ደረጃ ጉባኤ ማካሄድ ሕጋዊ መሰረት የለውም ብሏል። የጉራጌ ዞን ይህን ያለው በዞኑ ውስጥ የሚገኙ አራት ወረዳዎችና አንድ የከተማ አስተዳደር የክላስተር አደረጃጀትን ቅዳሜ ነሐሴ 7 2014 ዓ.ም በየምክር ቤቶቻቸው ባካሄዱት አስቸኳይ ጉባኤ ማጽደቃቸውን ተከትሎ ነው ተብሏል። በዕለቱም በተካሄደ ጉባኤ የመስቃንና ምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ማዕከሉን ቡታጅራ ያደረገ አዲስ ዞን ለመመስረት የወሰኑ ሲሆን የማረቆና ቀቤና ወረዳዎች ደግሞ ወደ ልዩ ወረዳነት ለማደግ ውሳኔ አሳልፈዋል። ሆኖም በዛሬው ዕለት የጉራጌ ዞን አፈ ጉባኤ አሪሻ አህመድን ጨምሮ ሌሎች ተወካዮች የጉራጌ ዞን የክልል አደረጃጀት ለፌዴሬሽን ምክር ቤት ማቅረባቸውን ባሳወቁበት መግለጫ በወረዳ ደረጃ ጉባኤ ማካሄድ ሕጋዊ መሰረት የለውም ብለዋል። ተወካዮቹ በወረዳ ደረጃ ጉባኤ ማድረግ የሕግ ተጠያቂነት የሚያስከትል ስለመሆኑ ተናግረዋል። አፈ ጉባኤው አሪሻ አህመድ ባለፈው ሳምንት ለዞኑ ምክር ቤት የቀረበው የውሳኔ ምክረ ሀሳብ ላይ የሁሉም አካባቢ ተወካይ ባለበት ውይይት መካሄዱንም ገልጸዋል። ቅዳሜ ዕለት በክላስተር የሚደራጀውን አዲስ ክልል የመቀላቀል ውሳኔ ያሳለፉት የማረቆ፣ ቀቤና የመስቃን፣ የምስራቅ መስቃን ወረዳዎች እንዲሁም የቡታጅራ ከተማ ምክር ቤቶች አዲሱን ክልል የመቀላቀል ውሳኔን ያጸደቁት በሙሉ ድምፅ መሆኑም ተነግሯል። የምስራቅ ጉራጌ ዞን የሚል ስያሜ ያለው አዲስ ዞን ለመመስረት የቀረበው የውሳኔ ሀሳብን በተመሳሳይ በሙሉ ድምፅ መጽደቁን አባላቱ ገልጸዋል። የአራቱ ወረዳ ምክር ቤቶች የሚወሰኗቸውን ውሳኔዎች ለፌዴሬሽን ምክር ቤት ያስገባሉ ተብሏል። በአንጻሩ የጉራጌ ዞን ጥያቄውን ለፌዴሬሽን ምክር ቤት ማቅረቡ የተገለጸ ሲሆን የዞኑ ምክር ቤት ተወካዮች በቀረበው የውሳኔ ሀሳብ ላይ ሕገ መንግስቱን የተከተለ ሂደት አልፎ የመጣ መሆኑን ጠቅሰው የሚመለከተው አካል ተገቢ የሆነ ምላሽ እንዲሰጥበት እንጠብቃለን ብለዋል። በደቡብ ክልል ስር የሚገኙት 10 ዞኖችና ልዩ ወረዳዎች በገዢው ብልጽግና ፓርቲ በቀረበው አዲስ የክላስተር ለመደራጀት ባለፉት ቀናት በየምክር ቤቶቻቸው ውሳኔ ማሳለፋቸው ይታወሳል። ከሁለቱ አዳዲስ ክልሎች መካከል አንደኛውን ለመመስረት በምክር ቤቶቻቸው የወሰኑት ዞኖች የወላይታ፣ የጌዲዮ፣ ጋሞ፣ ጎፋ፣ የደቡብ ኦሞና ኮንሶ ዞኖች ናቸው ተብሏል። የአማሮ፣ ባስኬቶ፣ ቡርጂ፣ ደራሼና አሌ ልዩ ወረዳዎች ምክር ቤቶችም ይህንኑ አዲስ ክልል ለመቀላቀል ተመሳሳይ ውሳኔ አሳልፈዋል። በሌላ በኩል በኬንያው ፕሬዚዳንታዊ ምርጫ የተሸነፉት ራይላ ኦዲንጋ ምርጫውን ዋጋ የለውም ማለታቸው ተሰምቷል። በጎረቤት ኬንያው ፕሬዚዳንታዊ ምርጫ ለአምስተኛ ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋ ምርጫውን ዋጋ የለውም ማለታቸውን የቀድሞ አማካሪያቸው ገልጸዋል። በኬንያ በተካሄደው ፕሬዚዳንታዊ ምርጫ ሀገሪቱን በምክትል ፕሬዚዳንትነት የመሩት ዊሊያም አሸንፈዋል። ተመራጩ ፕሬዚዳንት ዊሊያም ከባድ ፉክክር በተካሄደበት ምርጫ ከቀድሞ ጠቅላይ ሚኒስትር ራይላ ጋር ተወዳድረው በጠባብ የድምፅ ልዩነት ማሸነፋቸው ይፋ ሆኗል። ነገር ግን ውጤቱን በማሳወቅ ሂደት ውዝግብ የተነሳ ሲሆን አራት የምርጫ ኮሚሽን አባላት ራሳቸውን አግልለዋል። የኮሚሽኑ አባላት ራሳቸውን ለማግለላቸው የምርጫውን ውጤት አያያዝ ግልጽነት የጎደለ መሆኑን የገለጹ ሲሆን ውጤቱን በኃላፊነት ለመውሰድ አንችልም ሲሉም ገልጸዋል። በምርጫው በ55 ዓመቱ ሩቶ በጠባብ ውጤት የተሸነፉት ራይላ ኦዲንጋ ከውጤቱ በኋላ በቀድሞ አማካሪያቸው በኩል የምርጫ ውጤት ዋጋ የለውም ያሉ ሲሆን ምክንያት አድርገው ያስቀመጡት እነዚህ የምርጫ ኮሚሽኑ አመራሮች ሙሉ ስምምነት ላይ አለመድረሳቸውን ነው ተብሏል። አሸናፊነታቸው የተገለጸው ዊሊያም በበኩላቸው መመረጣቸው ይፋ ከሆነ በኋላ ባደረጉት ንግግር በሁሉም መስኮች ሀገራቸውን ወደፊት ለማራመድ ተባብረው እንደሚሰሩ ገልጸዋል። በሌላ በኩል በሱዳን በተከሰተ የጎርፍ አደጋ ከ8,000 በላይ መኖሪያ ቤቶች ሙሉ በሙሉ መውደማቸው ይፋ ሆኗል። በትናንትናው ዕለት በኮርዶፋን፣ ናይልና ደቡባዊ ዳርፉር ግዛቶች በጣለ ከባድ ዝናብ ምክንያት በትንሹ 52 ሰዎች ሕይወታቸውን አጥተዋል። የሱዳን ብሔራዊ የዜጎች ደህንነት ተቋም ቃል አቀባይ የሆኑት አብዲል ጀሊል እንዳሉት በሶስቱ ግዛቶች ከሞቱ ዜጎች በተጨማሪ ከ8,000 በላይ መኖሪያ ቤቶች በጎርፍ ወድመዋል ብለዋል። በሌላ በኩል አሜሪካና ቻይና ወደ ጦርነት ሊገቡ ይችላሉ ከሚለው አልፎ አይቀሬ ሆነዋል። በዚህ ሳምንት አሜሪካ በታይዋን ባህር ዳርቻዎች የጦር ልምምድ አድርጌያለሁ ማለቷን ተከትሎ ቻይና በታይዋን አቅራቢያ ዳግም የጦርነት ልምምድ ማድረጓ ይፋ ሆኗል። አሜሪካ በታይዋን ዳርቻዎች ለደጋፊ ሀገራት ሞራል የሚሆን የጦር ልምምድ አድርጌያለሁ ያለች ሲሆን ይህንን ልምምድ ለማድረግ የማንም ፍቃድ አያስፈልገኝም ማለቷ ይታወሳል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ከ2 ሳምንታት በፊት ታይዋንን መጎብኘታቸውን ተከትሎ ቻይና ታይዋንን በስድስት አቅጣጫ በመክበብ የጦርነት ልምምድ ማድረጓ ይታወሳል። ከዚሁ ጋር በተያያዘ ማዕቀቡ አፈሙዙን ወደ ምዕራባውያኑ አዙሯል ተብሏል። በይበልጥ በእንግሊዝ የኑሮ ውድነቱን ተከትሎ የትምህርት ቀናት ወደ 3 ቀናት ዝቅ ሊደረጉ ነው ተብሏል። የእንግሊዝ ትምህርት ቤቶች በጉዳዩ ዙሪያ ለመወሰን በምክክር ላይ መሆናቸውም ተገልጿል። በእንግሊዝ የኑሮ ውድነቱን ተከትሎ የትምህርት ቀናት ወደ 3 ቀናት ዝቅ ሊደረጉ እንደሚችሉም ይፋ ሆኗል። ሩሲያና ዩክሬን ወደ ጦርነት ማቅናታቸውን ተከትሎ የዓለም ነዳጅና ምግብ ዋጋ እያሻቀበ ይገኛል። 40% የአውሮፓ ሀገራትን ነዳጅ የምትሸፍነው ሩሲያ ጦርነቱ የአቅርቦትና የዋጋ መዛነፍ አስከትሏል። ይህንን ተከትሎም በአውሮፓ የምርቶች ዋጋ ያሻቀበ ሲሆን ሰራተኞች የደሞዝ ማስተካከያዎች እንዲደረግላቸው በተለያዩ መንገዶች በመጠየቅ ላይ ይገኛል። በዚህም በእንግሊዝ ያሉ ትምህርት ቤቶች የነዳጅ ዋጋ መጨመርና የኑሮ ውድነቱን ተከትሎ መምህራን ደሞዝ እንዲጨመርላቸው ጫና ማሳደር መጀመራቸውን ተከትሎ ትምህርት ቤቶች የህልውና አደጋ እንደተደቀነባቸው ዘቴሌግራፍ ዘግቧል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን በዚሁ አበቃን።